ታማልዳለች የሚል ቦታ ያልተሰጠው፣ አንድ ቦታ ላይ የሌለ ያማልዳል ብለው ጉልበት በጉልበት በጉልበት ብቻ አማላጅ ጠበቃ ተብሎ የተሰጠን በአብ ዘንድ ኢየሱስ እንደሆነ እየተነገረ አማላጅ እያሉ እነሱ የመርገም ጨርቅ የሆነውን የሰው ልጆችን ያድኑኛል ብለው ቁማር ይሰራሉ። ስለዚህ ይችን ነገር record አድርጉልኝ። ለማንኛውም አሁንም ደግሜ ልናገረው፣ የዓለም መድኃኒት በሚለው ወይም መድኃኔዓለም ኢየሱስ ሲባል ደስ አይላቸውም በብዛት። መድኃኔዓለም ሲባል ነው የኦርቶዶክስ ወንድሞቼና እህቶቼ ደስ የሚላቸው። መድኃኔዓለም፣ በመድኃኔዓለም እንስማማ አይደለ? ኢየሱስ የጴንጤ ስለሆነ ኢየሱስ ይቆይ። ኢየሱስ የሚል ስመው የጴንጤ ነው። ኢየሱስ ክርስቶስ የሚለው የጴንጤ ስም ስለሆነ ይቆይ። መድኃኔዓለም በሚለው እንስማማ። መድኃኔዓለም ካለም በኋላ መድኃኔዓለም ማለት የዓለም መድኃኒት ማለት ነው። ለዓለም ሙሉ የተሰጠ መድኃኒት ነው። Okay፣ የዓለም ሁላ መድኃኒት ከተሰጠ ሌላ ጥቃቅንና አነስተኛ መድኃኒት ማስታገሻ ትፈልጋለህ ወይስ የዓለም መድኃኒትን ነው የምትፈልገው? እችን ብቻ እስቲ ጴንጤዎችም ሆነ ኦርቶዶክሶች እችን ነገር record አድርጋችሁ ፖስቱልኝ። በጌታ ፍቅር ጠይቃችኋለሁ። የዓለም መድኃኒት መድኃኔ ዓለም ተብሏል። የዓለም መድኃኒት የሆነው ተሰጥቶኛል። ብርሃን ተሰጥቶናል። የዓለም ብርሃኑ እሱ ነው ተብሎ ተሰጥቷል። ስለዚህ የዓለም ብርሃን የዓለም መድኃኒት ከተሰጠኝ በኋላ ማስታገሻ ትንንሽና ጥቃቅንና አነስተኛ መድኃኒቶች ያስፈልጉኛል እኔ ወይስ ዋናውን መድኃኒት ነው ሄጄ መውሰድ ያለብኝ? እኔ አሁን በጳውሎስ ባምን እድናለሁ? ጳውሎስ ያማልደኛል ብል እድናለሁ? የማርያም ስለሆነ ነው የከበዳችሁ። ቆይ ቆይ ቆይ፣ ማርያም ትቀመጥ። ጳውሎስ 14ቱን የመጽሐፍ ቅዱስ ወንጌል የጻፈው ጳውሎስ እሱ ያማልዳል ብል እድናለሁ? አልድንም። ጳውሎስ ላድርገው ላረጋጋው። መጽሐፍ ቅዱስ ላይ በጣም የኢየሱስ ክርስቶስን ወንጌል በመስበክ የሚታወቀው ጳውሎስ እንጂ ቅድስት ድንግል ማርያም አይደለች። ቅድስት ድንግል ማርያም ተደረገላት፣ ጸጋ ተሰጣት፣ ተደረገላት፣ አከተመ አከተመ። የእሷ ስራ የነበረው ኢሳያስ ላይ እንደተነገረው ከድንግል የሚወለድ ልጅ እንዳለ ተነግሯል። በመጽሐፍ ቅዱስ ላይ ሲናገር ቅዱስ ዮሐንስ እሱን የሚያህል ቅዱስ በምድር ላይ እንደሌለ መጽሐፍ ቅዱስ ይናገራል። በአዲስ ኪዳን ላይ ቅዱስ ተብሎ የተነገረለት ወይን በአፉ የማያስገባ፣ ወይን የማይጠጣ፣ የማይሰክር ማለት ነው። ወይን የማያስገባ ቅዱስ ዮሐንስ ተፈጥሯል። ግን የሚገርማችሁ በምድር ካለው ቅዱስ ዮሐንስ በሰማይ ያለው ትንሹ የሚባለው ከዮሐንስ ይበልጣል ቅድስና። አይደንቅም? በሰማይ ያለው ቅድስና ዮሐንስ ተብሎ በምድር ላይ የዘካርያስ ልጅ የኤልሳቤጥ ልጅ ከሆነው ከልጅነቱ ጀምሮ እግዚአብሔር አምላክ የባረከው ቅዱስ ዮሐንስ ንስሐ ግቡ እያለ በምንም በውሃ የሚያጠምቅ፣ ንስሐ እንዲገቡ የሚያጠምቅ እሱ እንኳን በሰማይ ካሉት ቅዱሳናቶች የበታቹን የመጨረሻው ትንሹ እሱ ነው። ይሄ መጽሐፍ ቅዱስ ነው የሚለው። ዮሐንስ ያማልዳል ብለው ሲያወሩ አትሰማም። ብዙ ጊዜ more ጸብ ያለው በምኖች ነው? በክርክሩ ያለው በእነ አርሴማ፣ ክርስቶስ ሰምራ፣ አቡነ መንፈስ ቅዱስ፣ ተክልዬ ምናምን። እኔ ሌላው ደግሞ የምትቀርጹልኝ ይህንን ነው። ይነሳል ቅዱሱ ከጠርሙሱ እየተባለ መዝሙር ነበር። ይነሳል ቅዱሱ ከጠርሙሱ። ይሄ ለመሳደብ ፈልጌ አይደለም። Don't blame the messenger, my brother. Don't blame the messenger. ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ አላችሁ። Okay፣ የት ደረሰ? ጭራሽ ገበያውን አስጨመራችሁት። የቅዱስ ጊዮርጊስ ቢራ ማስታወቂያ ሰርታችሁ ጭራሽ ጨምሮ መጣ።
ዋጋውም ጨመረ፣ ጠጪውም ጨመረ፣ ቢዝነሱም ጨመረ። አሁንም ጠይቃችሁ ለኦርቶዶክስ ወንድምና እህቶቼ፣ ቢሮ ቋ ለምታረጉ፣ ያላበውን ቢራ አንድ ያላበው ሁለት ያላበው አምጣልኝ ብለህ ጫ ለምታረጋት፣ ለምጨልጠው ቼልሲ ለምታረገው ወንድምና እህቶቼ ልጠይቃችሁ፣ ቢራውን ከጠጣችሁ በኋላ ከዛ በኋላ ቢራው ተሰብሮ ወይም ተሸርፎ ወይም ደግሞ ወድቆ garbage ውስጥ ነው የሚከተተው አይደለ? ከነ ስዕሉ። ኦርቶዶክስ ሆነ ቢራ ጠጥተህ ያንን ነገር የምትጥለው አንተ ሳይቆጭ የዚች ልጅ ለምን ቆጫችሁ? የዚች ልጅ ለምን ቆጫችሁ? ንገረኝ እስኪ። ጠጥተህ ያላበው ቢራ ጥግብ ብለህ ያላበው ድራፍትም ቢራ ገብታችሁ ቅምቅምቅምቅምቅም አድርጋችሁ ጠጥታችሁ ሰክራችሁ ዘሙታችሁበት ጨፍራችሁበት በቅዱስ ጊዮርጊስ ቢራ አንዳንዴ ተደባድባችሁበት ጥላችሁት አንዳንዴ በጠርሙሱ ሸንታችሁበት ስትጥሉት ችግር የለውም አይደለ? ግን ይህን ስዕል አልከተሉ ማርያምን አይደለም የጨመደደችው። ይህን ስዕል በጨመድደው በተፋበት ምንም አያመጣም ነው ያለችው። ይቺ ልጅ አልጠጣችም፣ አልቀመቀመችም። እውነተኛ ወንጌል አስተላልፋለች። ይቺን ልጅ ግን ልትገሉ አሳደዳችሁ። ቢራ እየጠጣችሁ ስሸኑበት ግን ምንም ችግር የለውም አይደል? በአሜሪካ hypocrisy ይባላል። Hypocrite ናቸው። Hypocrite። ቢራ ጠጥተህ የአላቦ ቢራ ይነሳል ቅዱሱ ከጠርሙሱ ብለህ ዘምረህበት ሸቅለህበት advertise አርጋችሁ ሞቅ ደመቅ አርጋችሁ ሰርታችሁበት ይኸው እስካሁን ድረስ ምን የመሰለ ገበያ እንደ ጊዮርጊስ የሚጠጣ ቢራ ኢትዮጵያ ላይ የለም። ስለዚህ አስተውሉ ነው የምላችሁ። ጌታ ልቡና ይስጣችሁ። ኦርቶዶክስ በአብዛኛው፣ ሁሉም እያልኩ አይደለም፣ አብዛኛው በመጠጥና በስድብ በጣም ዋንጫ የተበላባት ናት። ልትቀየመኝ ትችላለህ፣ ልትሰድበኝ ትችላለህ፣ እንደፈለግ እኔን መስደብ ትችላላችሁ ጥግ ድረስ። በስድብና በመጠጥ ኢትዮጵያ ላይ ዋንጫ የበላ ማንነት አላት።